ባለፈው ዓመት በፈረንሳይ ፓሪስ በተካሄደው 21ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በታሪክ ለመጀመሪያ ጊዜ ሁሉንም የዓለማችንን ሀገራት ያስማማ የአየር ንብረት ለውጥ ስምምነት ተደርሶ ነበር። ስምምነቱ ካካተታቸው መሰረታዊ ነጥቦች መካከል የዓለምን የሙቀት መጠን ጭማሪ ከ2 ዲግሪ ሴንቲግሬድ በታች ማድረግ፣ ከተቻለም ወደ 1.5 ዲግሪ ሴንቲግሬድ ማውረድ አንደኛው ነው። በዓለማችን በኢኮኖሚያቸው የበለጸጉ ሀገራት በማደግ ላይ ላሉ ሀገራት የአየር ንብረት ለውጥን እንዲቋቋሙና የአረንጓዴ ኢኮኖሚን እንዲገነቡ እስከ አውሮፓውያኑ የዘመን አቆጣጠር 2020 ድረስ 100 ቢሊዮን ዶላር ድጋፍ ለማድረግም ከስምምነት ተደርሷል። በፓሪሱ የአየር ንብረት ለውጥ ስምምነት መሰረት ሀገራት ወደ አካባቢ አየር የሚለቁትን ሙቀት አማቂ ጋዝ ክምችት ለመቀነስ ያቅዳሉ፣ ግብ ያስቀምጣሉ፣ ለተባበሩት መንግስታት ድርጅትም ያሳውቃሉ። እያንዳንዱ ሀገራት ወደ አካባቢ አየር የሚለቁትን ሙቀት አማቂ ጋዝ ክምችት ለመቀነስ ያስቀመጡትን ግብ ከአውሮፓውያኑ የዘመን አቆጣጠር 2023 ጀምሮ በየ5 ዓመቱ የሚከለስም ይሆናል። የፓሪሱ የአየር ንብረት ለውጥ ስምምነት ከአውሮፓውያኑ የዘመን አቆጣጠር 2050 በኋላ ባለው ጊዜ ውስጥ፣ ነገር ግን ከአውሮፓውያኑ የዘመን አቆጣጠር 2100 ቀደም ብሎ ዓለማችን ከአካባቢ አየር ብክለት የጸዳች እንድትሆንም ግብ አስቀምጧል። ይህ ማለት በሰዎች የዕለት ተዕለት እንቅስቃሴ ወደ አካባቢ አየር የሚለቀቀው ሙቀት አማቂ የበካይ ጋዝ ልቀት መጠንና ተመልሶ በዛፎች፣ በአፈርና በውቅያኖሶች ተመጦ የሚወገደው የበካይ ጋዝ ልቀት መጠን እኩል ደረጃ የማድረስ ቁርጠኝነት በዓለም ሀገራት ዘንድ ተወስዷል። ከፈረንሳይ ፓሪሱ 21ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ የቀጠለውና በፓሪሱ የአየር ንብረት ለውጥ ስምምነት ዝርዝር ጉዳዮች ላይ ምክክር የተካሄደበት 22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤም በሞሮኮ ከተማ ማራካሽ ከጥቅምት 28 እስከ ህዳር 9 ተካሂዷል። ለቀናት የዘለቀ ውይይትና ክርክር በየሀገራት ተደራዳሪ ቡድኖች መካከል ከተካሄደ በኋላ በተከፈተው የመሪዎች ጉባኤ ላይ ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን የፓሪሱን የአየር ንብረት ለውጥ ስምምነት ተግባራዊ ለሚያደርጉ ሀገራት ድርጅታቸው ድጋፍ እንደሚያደርግ ገልጸዋል።
The Paris Agreement is one of the most complex and ambitious and far-reaching vision.
የፓሪሱ የአየር ንብረት ለውጥ ስምምነት በዓለም አቀፍ ደረጃ ከተደረሱ ጠንካራ ስምምነቶች መካከል አንደኛው ነው። ስምምነቱ ይጠበቅ ከነበረበት ቀደም ብሎ አንድ ዓመት ሳይሞላ ወደ አስገዳጅ ሕግነት ተቀይሯል። ሀገራት ለስምምነቱ ጠንካራ ድጋፋቸውን ሰጥተዋል። ምክንያቱ ደግሞ ብሔራዊ ጥቅማቸው ይበልጡኑ ሊጠበቅ የሚችለው የጋራ ጉዳዮቻችን ላይ መግባባት ስንችል መሆኑን ተረድተውታልና። አሁን ስምምነቱን ወደ ውጤታማ ፖሊሲዎችና ተጨባጭ ተግባር መቀየር ይኖርብናል። ይህ ዓለማችንን ከአደጋ ለመጠበቅ እጅግ አስፈላጊ ነው። የተባበሩት መንግስታት ድርጅት ስምምነቱን ተግባራዊ ለሚያደርጉ ሀገራት ድጋፉን የሚሰጥ ይሆናል። በፍጥነት ወደ ተግባራዊነቱ የምንገባ ከሆነ ይበልጡኑ ትርፋማ መሆን እንችላለን።
ዋና ጸሐፊው ባንኪሙን የፓሪሱ የአየር ንብረት ለውጥ ስምምነት ወደ አስገዳጅ ሕግነት እንዲቀየር በእስካሁኑ ሂደት ወደ አካባቢ አየር ከሚለቀቀው የሙቀት አማቂ ጋዝ ከ55% በላይ የሚለቁ ከ55 በላይ ሀገራት ማጽደቃቸውን ገልጸው የቀሩት ሀገራትም በተሻለ ፍጥነት እንዲያጸድቁትም ጠይቀዋል። በፓሪስ የተደረሰው የአየር ንብረት ለውጥ ስምምነት ግቡን እንዲመታ ሀገራት በብሔራዊ ደረጃ ወደ አካባቢ አየር የሚለቁትን ሙቀት አማቂ ጋዝ ለመቀነስ ያስቀመጡትን ግብ ይበልጥ ሊያሰፉት ይገባልም ብለዋል። በኢኮኖሚያቸው የበለጸጉ ሀገራት በማደግ ላይ ላሉ ሀገራት የአየር ንብረት ለውጥን ለመቋቋምና የአረንጓዴ ኢኮኖሚን ለመገንባት ድጋፍ ለማድረግ የገቡትን ቃል እንዲፈጽሙም የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን አሳስበዋል።
I strongly urge all countries to increase the mitigation ambition of their national climate plans by 2018.
ሁሉንም ሀገራት አጥብቄ የምጠይቀው ነገር እስከ አውሮፓውያኑ የዘመን አቆጣጠር 2018 ድረስ ወደ ከባቢ አየር የሚለቀቀው ሙቀት አማቂ ጋዝ ክምችት ለመቀነስ ያስቀመጡትን ግብ እንዲጨምሩት ነው። በዚህ ረገድ የግሉ ዘርፍም ሰፊ ስራዎችን እንዲሰሩ ይጠበቅባቸዋል። ከአየር ብክለት ወደ ጸዳ የኃይል አቅርቦት ለሚደረግ ሽግግርም ለድንጋይ ከሰል የኃይል አቅርቦት የሚደረግ ድጎማም እንዲቀርም ጥሪዬን አቀርባለሁ። ያደጉት ሀገራት በአየር ንብረት ፋይናንስ አማካይነት እስከ አውሮፓውያኑ የዘመን አቆጣጠር 2020 ድረስ ታዳጊ ሀገራት ወደ ከባቢ አየር የሚለቁትን ሙቀት አማቂ ጋዝ ክምችት መቀነስ እንዲችሉና የአየር ንብረት ለውጥን መቋቋም እንዲችሉ ድጋፍ ለማድረግ የገቡትን 100 ቢሊዮን ዶላር እንዲሰጡም ጠይቃለሁ። ይህ እንደ ተባበሩት መንግስታት ድርጅት ዋና ጸሐፊነቴ ለመጨረሻ ጊዜ የምሳተፍበት የአየር ንብረት ለውጥ ጉባኤ እንደመሆኑ ቀሪው ጊዜ ምድራችንን በመጠበቅ ኃላፊነታችሁን የምትወጡበት የተስፋ፣ የስኬትና የጥበብ ጊዜ እንዲሆንላችሁ እመኛለሁ።
በጉባኤው ላይ የፈረንሳዩን ፕሬዚዳንት ፍራንሷ ሆሎንድን ጨምሮ የበርካታ ሀገራት መሪዎችም ንግግር አድርገዋል። ፍራንሷ ሆሎንድ በጉባኤው መክፈቻ ላይ ሀገራቸው የፓሪሱን የአየር ንብረት ለውጥ ስምምነት ተግባራዊ ለማድረግ ያላትን ቁርጠኝነትም አረጋግጠዋል። አሜሪካን ጨምሮ ያደጉት ሀገራትም ከስምምነቱ እንዳያፈገፍጉ አሳስበዋል። በጉባኤው ላይ የኢትዮጵያን አቋም ያቀረቡት የአካባቢ የደንና የአየር ንብረት ለውጥ ሚኒስትር ዶክተር ገመዶ ዳሌ ኢትዮጵያ የፓሪሱን የአየር ንብረት ለውጥ ስምምነት ተግባራዊ ለማድረግ ጽኑ አቋም እንዳላት ገልጸው ሀገራት የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባም ጠይቀዋል።
My country believes that the Paris Agreement has the potential to put economies and societies on a path to green.
የፓሪሱ ስምምነት የሀገራትን ኢኮኖሚና ማህበረሰቦችን ከአየር ብክለት ወደ ጸዳ፣ ሁሉን አቀፍ ወደሆነ እድገትና ወደ ብሩህ መጻኢ ጊዜ የሚወስድ መሆኑን ሀገሬ ታምናለች። እንደ ዓለም አቀፉ ማህበረሰብ አካል በፓሪስ ለተገባው ቃል የበኩላችንን አስተዋጽኦ ለማበርከት እናቅዳለን፣ ተግባራዊም እናደርጋለን። ውጤቱን በመገምገም እናሳውቃለን። ዘለቄታዊ እድገትን ለማስመዝገብ በምናደርገው ጥረት ሁሉ ብሔራዊ የአየር ንብረት ለውጥ ግቦቻችንን ማሳካት የሁሉ ነገር ማጠንጠኛችን ነው። መረጃዎች እንደሚያሳዩት እያንዳንዱ ሀገር የአየር ንብረት ለውጥን ለመግታት የሚያበረክተው አስተዋጽኦና በፓሪስ የዓለም ሙቀት መጠንን ለመቀነስ የተቀመጠው ግብ የማይጣጣሙ ናቸው። በመሆኑም የዓለም የሙቀት መጠን ጭማሪ በፓሪስ ከተቀመጠው የ1.5 ዲግሪ ሴንቲግሬድ ግብ ጋር እንዲጣጣም ሀገራት በአፋጣኝ የሚያበረክቱትን አስተዋጽኦ ማሳደግ ይኖርባቸዋል። በዚህ ረገድ ኢትዮጵያ ከተለመደው አካሄድ በመውጣት እስከ አውሮፓውያኑ የዘመን አቆጣጠር 2030 ድረስ ወደ ከባቢ አየር የምትለቀውን የሙቀት አማቂ ጋዝ መጠኗን 64% ለመቀነስ ቃል ትገባለች።
በሞሮኮ ማራካሽ በተካሄደው 22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ያደጉት ሀገራትና በማደግ ላይ ያሉ ሀገራትን ሲያከራክሩ የነበሩት ሁለት አበይት ርዕሰ ጉዳዮች ነበሩ። አንደኛው ሁሉም ሀገራት የአየር ንብረት ለውጥን ለመግታት የሚያበረክቱት አስተዋጽኦ በፈረንሳይ ፓሪስ የተደረሰውን የ1.5 ዲግሪ ሴንቲግሬድ የሙቀት መጠን ጭማሪ ማሳካት አለበት የሚለው ሲሆን፣ ሌላኛው ደግሞ ያደጉት ሀገራት ለታዳጊ ሀገራት የአየር ንብረት ለውጥን ለመቋቋም የሚሰጡት የገንዘብ ድጋፍ በቀጥታ ለሀገራቱ መድረስ ይኖርበታል የሚለው ነው።
ፓሪስ አንደኛው ስምምነት ምንድን ነው? የዓለም የሙቀት መጠን ከ2 ዲግሪ ሴንቲግሬድ በላይ እንዳይበልጥ ብሎ target አስቀምጧል። ያ ብቻ ሳይሆን ቢቻል ቢቻል እንደውም ከ1.5 በታች እንዲሆን የሚል ግብ ነው በፓሪስ ስምምነት የተቀመጠው። እና እስካሁን አገሮች ያሳወቁትን አስተዋጽኦ እያንዳንዱ ሀገር ያሳወቀው ነገር አለ ብያለሁ። ኢትዮጵያ ማሳውቃለች ባለፈው ዓመት፣ እኔም እንደዚህ እንደዚህ አደርጋለሁ ብላ ዝርዝር እቅዶቿን አሳውቃለች። ሌሎች ሀገሮችም አሳውቀዋል። እና የነዚህን ብዙ አገሮች ወደ 190 ሀገሮች ያሳወቁትን ስንደምረውና ይህንን ነገር ይዘን የምንቀጥል ከሆነ ይሄ 2 ዲግሪ ሴንቲግሬድ የሚለውን እናሳካለን ወይ ብለን ስናየው አናሳካም። እንደውም አሁን ባለበት ሁኔታ ከቀጠልን እስከ 3.4 ዲግሪ ሴንቲግሬድ ሙቀት ሊጨምር ይችላል። ይሄ ደግሞ በጣም አደገኛ ጉዳይ ነው። ኢትዮጵያ የምታራምደው አቋም፣ ኢትዮጵያን የሚመስሉ ሀገሮች የሚያራምዱት አቋም ምንድን ነው? ጥሩ፣ እስካሁን ተስማምተናል፣ ተቀራርበናል፣ ሁላችንም ደግሞ ይህንን እናደርጋለን ብለን አሳውቀናል። ግን በቂ አይደለም። በቂ ስላልሆነ እንመለስና እስቲ በምን ያህል መልኩ ልናጠናክረው እንችላለን፣ አስተዋጽኦአችንን እንጨምረው የሚል ነው።
ለእኛ ሀገር በጣም ጠቃሚ የሆነው የ mitigation እና ለ adaptation የሚመደበው ገንዘብም ተመጣጣኝ ይሁን። እኛም የበለጠ የሚጠቅመን adaptation ላይ ተጨማሪ ስራ፣ በተለይም እኛ የተጎዱ አካባቢዎችን መልሶ እንዲያገግሙ ከማድረግ አንጻር የምንሰራቸው የ adaptation ስራዎች ላይ ትኩረት እናድርግ የሚል አቋም ነው ያለን። ብዙ እያደጉ ያሉ ሀገራት እሱም ጋር ያለው ነገር አሁንም በውይይት ውስጥ ነው ያለው። ብዙዎቹ በሚመጣው ግንቦት ውስጥ በሚደረግ የባለሙያዎች ምክክር ላይ እንዲታዩ ነው እየተላለፈው እና ጅምሩ ጥሩ ነው። ሀገራት በጋራ ለመስራት ቁርጠኝነታቸውን ያሳዩበት ነው።
ለእነዚህ ተጋላጭ ሀገራት የሚደረገው የሀብት ድጋፉ አንድና በቀጥታ የሚደርስ መሆን አለበት ነው። በቀጥታ ይሄ ማለት ነው በሶስተኛ አካል በተለያዩ የዓለም አቀፍ ተቋማት አካባቢ ሳይሆን መድረስ ያለበት ፈንድ ከሚያደርጉ የዓለም አቀፍ የልማት ተቋማት፣ ለምሳሌ የ Green Climate Fund የሚባል አለ። ይሄ ለአየር ንብረት ለውጥ ምላሽ ሀብት ለታዳጊ ሀገሮች ድጋፍ ለማድረግ በበለጸጉ ሀገራት የተቋቋመ ነው። So ይሄ ሀብት ሶስተኛ አካል መንገድ ላይ መኖር የለበትም። ይሄ ሀብት ቀጥታ በሀገራቱ ውስጥ ባለው ተቋም፣ ይሄ ተቋም በዚህ ድጋፍ በሚያደርገው financing institution ተመዝግቦ እውቅና አግኝቶ ቀጥታ መድረስ አለበት የሚል አቋም ነው።
በሞሮኮ ማራካሽ ከ22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ ጎን ለጎን ኢትዮጵያ በሊቀመንበርነት የምትመራው የአየር ንብረት ለውጥ ተጋላጭ ሀገራት መድረክም ተካሂዷል። ኢትዮጵያን ጨምሮ ሁሉም የመድረኩ አባል ሀገራት የተስማሙበትን አቋምም አንጸባርቀዋል።
እነዚህ ሀገራት ሌሎች ለምሳሌ በአየር ንብረት ለውጡ ላይ የሚወሰደውን ምላሽና እርምጃን ሌሎች የበለጸጉ ሀገራት የሚያደርጉት እንደተጠበቀ ነው፣ ራሳችንም እርምጃ መውሰድ አለብን ነው። ይሄ ተራማጅ አስተሳሰብ የመያዝ ጉዳይ። ለምሳሌ የእኛን ሀገር ያየን እንደሆነ በአረንጓዴ አቅጣጫ እናድጋለን ስንል የካርቦን ልቀታቸው አነስተኛ ወይም ደግሞ ምንም የካርቦን የማይለቁ የፕሮጀክቶችና ፕሮግራሞችን እየገነባን ይልቁን ደግሞ ከራሳችን አልፈን ለሌሎች ጭምር፣ ለምሳሌ የኃይል አቅርቦታችን በራሳችን አምጭተን ለሌሎች ሀገሮች ጭምር ኤክስፖርት ልናደርግ የምንችልበት እድል ያለው መሆኑን የሚያመላክት አቅጣጫ ነው የተያዘውና ከዚህ ተነስቶ ምንድን ነው ለአየር ንብረት ለውጥ ምላሽ መስጠቱ ግንባር ቀደም መሆን አለብን። የከባቢ አየር ሙቀት አማቂ ጋዞች ልቀትን በመቀነስ አርአያ መሆን አለብን። ሌሎችም እንዲቀንሱ በጎ ተጽዕኖ መፍጠር አለብን።
ከዚህም በተጨማሪ በቀጣይ የሚካሄዱ የአየር ንብረት ለውጥ ድርድሮችን እንድትመራ ኢትዮጵያ በማደግ ላይ ያሉ ሀገራትን መድረክ ሊቀመንበርነትን ከዲሞክራቲክ ሪፐብሊክ ኮንጎ ተረክባለች። ለአንድ ዓመት የመድረኩ ሊቀመንበር የነበሩት የዲሞክራቲክ ሪፐብሊክ ኮንጎ የአካባቢ ጥበቃና የዘላቂ ልማት ሚኒስትር ቶሲ ምፖኑ ኢትዮጵያ የተሰጣትን ኃላፊነት በተገቢ ሁኔታ እንደምትወጣ ያላቸውን እምነት ገልጸዋል።
Oh, Ethiopia, unlike the DRC, which chaired the group for one year, Ethiopia will chair the group for 2 years.
ኢትዮጵያ ቡድኑን ለቀጣዮቹ 2 ዓመታት የምትመራ ሲሆን ዲሞክራቲክ ሪፐብሊክ ኮንጎ ግን መሪነቷ ለአንድ ዓመት ብቻ የቆየ ነበር። ስለሆነም ኢትዮጵያ ለቡድኑ መጠናከርና ለጋራ አንድ ሆኖ ለአንድ ዓላማ መቆም ብሎም በሂደት ለሚያከናውናቸው ውይይቶችና የጋራ መድረኮች ጠንካራነትና አቋሙን በማሰረጽ በሚኖረው እንቅስቃሴ ሁሉ የተሟላ ቁመና እንዲኖረው ትልቅ ሚና መጫወት የሚጠበቅባት ይሆናል።
በዓለም አቀፍ የአረንጓዴ ልማት ኢንስቲትዩት ፕሮግራም አስተባባሪና የኢትዮጵያ ተደራዳሪ የሆኑት አቶ ገብሩ ጀንበር በበኩላቸው ኢትዮጵያ መድረኩን በሊቀመንበርነት እንድትመራ የተሰጣት እድል የአየር ንብረት ለውጥ ድርድሮች ላይ የበኩሏን አስተዋጽኦ ይበልጥ እንድታበረክት እድል የሚሰጣት መሆኑን አስረድተዋል።
አገሮች በኢትዮጵያ ላይ እምነት በማሳደር ለቀጣይ 2 ዓመታት ኢትዮጵያ ይህንን group እንድትመራ በሙሉ ድምፅ መርጠዋታል። እንግዲህ ለቀጣይ 2 ዓመታት ከኛ የሚጠበቀው ምንድን ነው? ከነኚህ group ኦች ጋር በጋራ በመሆን ድምጻቸው በይበልጥ እንዲሰማ፣ የድርድሩ በተለይም የፓሪስ agreement ተፈጻሚነት በአግባቡ እንዲፈጸም፣ በቂ የሆነ ገንዘብ ለታዳጊ ሀገሮች መሰባሰብና ለሀገሮቹ መሰጠት እንዲችል፣ እንዲሁም መሬት ላይ የሚሰሩ ስራዎችን በአቅም ግንባታ በቴክኖሎጂም ቢሆን ድጋፍ እንዲያገኙ ለማድረግ የነሱ ድምፅ ማሰሚያ መድረክ ሆነን ነው የምናገለግለው። ከሁሉም የ member countries ጋር አብረን በጋራ እንሰራለን። ከአሁኑ የዝግጅት ስራ የጀመርን ስለሆነ ለቀጣይ 2 ዓመት የስራ እቅዳችን በማቅረብ በ group ኡ ካስጸደቅን በኋላ በተከታታይ ውጤታማ የሆነ ስራ ለመስራት አስፈላጊውን ዝግጅት እያደረግን እንገኛለን።
22ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በፓሪሱ የአየር ንብረት ለውጥ ስምምነት ላይ የመጀመሪያውን ስብሰባ ካካሄደ በኋላ እስከ አውሮፓውያኑ የዘመን አቆጣጠር 2018 ድረስ ስምምነቱን ተግባራዊ ለማድረግ የሚያስችሉ ሕገ ደንቦችን አዘጋጅቶ ለማጠናቀቅ ከስምምነት በመድረስም ተጠናቋል።
كان يا مكان في واحد الأرض في واحد الزمان، أمير صغير سميتو لطيف، بالقوة وجميل الغيرة والشان. جاتو خبار الغابة.